ጤና ይስጥልን የተወደዳችሁና የተከበራችሁ የገበያ ሚዲያ ተከታታዮቻችን፣ እንደምን አላችሁ? በምዕራፍ 2 የመረጥንላችሁን ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። በቅድሚያም አርዕስቶችን እናስቀድም። የመንግስት መስሪያ ቤቶች ላይ የስራ ቀን መጨመሩ ተነገረ። ሙሉ መረጃውን እናጋራችኋለን። የነዳጅ ማከፋፈያ ኩባንያዎችን በተመለከተ የተላለፈ ውሳኔ መኖሩ ተነገረም። ለመሆኑ ውሳኔው ምንን የተመለከተ ነው? የምትሰሙት ይሆናል። የአዲስ አበባ ከተማ አስተዳደር የ2018 ዓ.ም. በጀትን በዛሬው ዕለት አጸደቀም። ለከተማ አስተዳደሩ የጸደቀውን በጀትና በምክር ቤቱ የተነሱ ሌሎች ጉዳዮችን አካተናል፣ የምናጋራችሁ ይሆናል። የአዲስ አበባ ከተማ አስተዳደር የቱሪዝም ኮሚሽን በአዲስ መልክ መቋቋሙ ተሰማም። በዝርዝር ከምንመለከታቸው መረጃዎቻችን መካከል ይገኝበታል። የተወደዳችሁ ተከታታዮቻችን፣ እነዚህንና ሌሎች ኢኮኖሚያዊና ማህበራዊ መረጃዎቻችንን ይዘንላችሁ ቀርበናል። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ የገበያ ሚዲያን እንድትወዳጁ እየጋበዝን በዝርዝር ወደምንመለከታቸው ዜናዎቻችን እናልፋለን።
ልዩነታችን እንደ ስማችን ገኖ ወጥቷል። ዲኤምሲ ሪል ስቴት እውነትም በልዩነት መጥቷል። ሊኖሩበት ቢፈልጉ ሰላማዊ መንደር፣ እንግዳ ቢጠሩበት የሚያኮራ፣ ላከራዩ ቢሉ በግሩም ዋጋ፣ መልሼ ልሽጠው ቢሉ እንኳ በደንብ የሚያተርፉበት ግሩም ዕድል ከዲኤምሲ ሪል ስቴት። በተለያዩ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታና የንግድ ሱቆችን ከ56 ካሬ እስከ 190 ካሬ ከ8% ቅድመ ክፍያ ጀምሮ 60% የባንክ ብድር የተመቻቸለትና እስከ 30% በሚደርስ ወቅቱን ባገናዘበ ልዩ የቅናሽ ዋጋ ይዘንሎት መጥተናል። ይፍጠኑ፣ የዕድሉ ተጠቃሚ ይሁኑ። ለበለጠ መረጃ 0998 01 60 21 ወይም 0923 80 15 18 ላይ ሃሎ ይበሉ። ደስታዎ እዚህ ይጀምራል። ዲኤምሲ ሪል ስቴት።
የአዲስ አበባ ከተማ የቱሪዝም ኮሚሽን በአዲስ መልክ መቋቋሙ ተሰማም። ይህ የተባለውም ሶስተኛው የአዲስ አበባ ምክር ቤት አራተኛ ዓመት የስራ ዘመን አራተኛ መደበኛ ጉባኤው ላይ ነው። በዚህም ምክር ቤቱ የአስፈጻሚ አካላት ስልጣንና ተግባር እንደገና ለመወሰን የቀረበውን ረቂቅ የማሻሻያ አዋጅ አዳምጦ ሰፊ ውይይት ካደረገበት በኋላ በሙሉ ድምፅ አጽድቆታል ነው የተባለው። የማሻሻያ ረቂቅ አዋጁን የፍትህና የመልካም አስተዳደር ጉዳዮች ቋሚ ኮሚቴ በማዘጋጀት ሂደት ከከንቲባ ጽሕፈት ቤትና ከፐብሊክ ሰርቪስና ሰው ሀብት ልማት ቢሮ ጋር በመሆን ዓለም አቀፍና የከተማዋን ነባራዊ ሁኔታ ከግምት በማስገባት በልዩ ትኩረት መሰራቱም ተገልጿል። በመሆኑም ቱሪዝም ቀጣይ የከተማዋ የልማት የትኩረት አቅጣጫ፣ የስራ ዕድል ፈጠራ ማዕከል ዘርፍ እንዲሁም በቀጣይ የቱሪዝም መዳረሻ ልማቶችን በማስፋት ማስተዋወቅና የውጭ ምንዛሬ ማስገባት ስትራቴጂክ ዘርፍ ለማሳደግ ነው ተብሏል። እንዲሁም በመዲናዋ ዓለም አቀፍ የንግድ፣ የባህልና የቅርስ ቱሪዝም መዳረሻ የመሆን አቅም ያላት በመሆኗ ዘርፉን በአዲስ መልክ በኮሚሽን ደረጃ በማደራጀት እንዲመራ አስፈላጊ መሆኑም ተመላክቷል። በዚህም መሰረት ምክር ቤቱ የአዲስ አበባ ከተማ አስተዳደር የቱሪዝም ኮሚሽን በተቋም ደረጃ እንዲዋቀር የቀረበለትን ረቂቅ አዋጅ በሙሉ ድምፅ አጽድቋል። የአሜሪካው ግዙፍ የፈርኒቸር አምራች የኢትዮጵያን ገበያ መቀላቀሉ ተሰማም። በ155 ሀገራት ከ30 ሺህ በላይ ሰራተኞች ያሉት አሽሊ ፈርኒቸር ትላንት ሐምሌ 4 ቀን 2017 ዓ.ም ምርቶቹን በኢትዮጵያ ገበያ ለማቅረብ የመግባቢያ ስምምነት መፈራረሙ ተነግሯል። በዓለም ላይ ትልቁ የቤት ዕቃዎች አምራች እንደሆነ የሚነገርለትና መቀመጫውን በአሜሪካ ዊስኮንሲን ያደረገው አሽሊ ፈርኒቸር ኢንዱስትሪዎች በኢትዮጵያ ቅንጡ ፈርኒቸሮችን በማምረት የሚታወቀው ዩስራ ሆም ጋር የመግባቢያ ስምምነት የተፈራረመ ሲሆን በቅርቡ ደግሞ የተቋሙ የፈርኒቸር ውጤቶች ወደ ኢትዮጵያ ገበያ እንደሚገቡም ተጠቁሟል። በዚሁ ልዩ የአጋርነት ስምምነት መሰረትም ዩስራ ሆም ዓለም አቀፍ ደረጃቸውን የጠበቁ የአሽሊ ፈርኒቸር ውጤቶችን በቀጥታ ወደ ኢትዮጵያ በማስገባት እንዲሸጥ የዩስራ ሆም መስራችና ስራ አስኪያጅ ዩስራ ኑር ሁሴን ገልጸዋል። በመግባቢያ ስምምነቱ ላይም የአሜሪካው አምባሳደር አርቪን ማሲንጋን ጨምሮ በርካታ ጥሪ የተደረገላቸው እንግዶች መገኘታቸው ተነግሯል።
በርከት ያሉ የተሰረቁ የመኪና ዕቃዎችን በግዢ የሚቀበሉ ተጠርጣሪዎች በቁጥጥር ስር መዋላቸው ተነገረም። በልደታ ክፍለ ከተማ ወረዳ 9 ልዩ ስሙ ጌጃ ሰፈር በሚባል አካባቢ በህጋዊ ንግድ ፍቃድ ሽፋን መጋዘን በመከራየት የተሰረቁ የመኪና ዕቃዎችን በግዢ የሚቀበሉ ሁለት ተጠርጣሪዎችን በቁጥጥር ስር መዋሉን የአዲስ አበባ ፖሊስ አስታውቋል። ከህብረተሰቡ በተገኘ መረጃ መሰረት የፍርድ ቤት የመበርበሪያና የመያዣ ትዕዛዝ በመያዝ መበርበሩን ያስታወቀው ፖሊስ በብርበራው ወቅትም አጠቃላይ የዋጋ ግምታቸው ከ617 ሺህ ብር በላይ የሆኑ የኤሌክትሪክ ዳሽቦርድ ገመዶች፣ የመኪና ዳሽቦርዶች እንዲሁም ከተለያዩ መኪናዎች ላይ የተነቀሉ ስፖኪዎች ማግኘቱንም አስታውቋል። በለሚኩራ ክፍለ ከተማ በተለያዩ ቦታዎች ላይ በመንቀሳቀስ የዲዛይር ተሽከርካሪዎች ላይ ትኩረት በማድረግ የተለያዩ የመኪና ዕቃዎች ስርቆት እንደሚፈጸሙ መረጃ የደረሰው የየካ ክፍለ ከተማ ፖሊስ መምሪያ የደረሰውን መረጃ መሰረት በማድረግ በወንጀል አፈጻጸሙ ላይ ትኩረት ያደረገ ጥናት ሲያደርግ ቆይቶ ተጠርጣሪዎችን መያዙን ገልጿል። በዚህም ደግሞ የግል ተበዳዮች የራሳቸውን ንብረት እየመረጡ የወሰዱ ሲሆን ሌሎች የመኪና ዕቃ የተሰረቀባቸው ግለሰቦችም በለሚ ኩራ ክፍለ ከተማ ፖሊስ መምሪያ በሻሌ አካባቢ ፖሊስ ጣቢያ በአካል በመቅረብ ንብረታቸውን መረከብ እንደሚችሉም ተነግሯል። የአዲስ አበባ ፖሊስ ጠቅላይ መምሪያ ህብረተሰቡ በአካባቢውም ሆነ በመዝናኛ ቦታዎች ላይ ተሽከርካሪዎችን ሲያቆም በቂ ጥበቃ ባለበት ቦታ በማቆም ንብረቱን ከስርቆት መታደግ እንደሚገባም አሳስቧል። ፖሊስ የሌባ ተቀባይ በሆኑ ግለሰቦች ላይም የጀመረውን ጠንካራ ሕግን የማስከበር ስራም ህብረተሰቡ እንዲደግፍ አሳስቧል። የአዲስ አበባ ከተማ አስተዳደር የ2018 በጀት 350.13 ቢሊዮን ብር ሆኖ ጸደቀም። የበጀት ረቂቁን ለምክር ቤቱ በዝርዝር ያቀረቡት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የፋይናንስ ቢሮ ኃላፊ አቶ አብዱል ቃድር ሬድዋን ከበጀቱ 70.3% የሚሆነው ድህነትን በመቀነስ ህብረተሰቡን ተጠቃሚ ለሚያደርጉና ዘላቂ የከተማ እድገትን ለሚያረጋግጡ ካፒታል ፕሮጀክቶች የተመደበ መሆኑን ተናግረዋል። የአዲስ አበባ ከተማ አስተዳደር ምክር ቤት የመንግስት በጀት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ስንታየው ደስታ በበኩላቸው የበጀት አመዳደቡን አስመልክተው በሰጡት የውሳኔ ሀሳብ ደግሞ በጀቱ ሰፊ ውይይት ተደርጎበት ለህብረተሰቡ ልማት ፍላጎት ቅድሚያ በሰጠ ቀመር ተዘጋጅቷልም ብለዋል። በዚህም ደግሞ ወጪን በመቀነስና የፕሮጀክቶችን ጥራት በመጨመር የበጀት አጠቃቀሙን ግልጽና ውጤታማ ማድረግ እንደሚገባ የምክር ቤቱ አባላት አስተያየታቸውን ሰጥተዋል። እንዲሁም ብልሹ አሰራርን ለማስወገድ የአንድ መስኮት አገልግሎት መስጫ ማዕከላትን ማስፋት፣ ገቢን ማዘመንና ማሳደግ፣ የቤት ልማትን አጠናክሮ ማስቀጠልና የህግ የበላይነትን ማረጋገጥ ትኩረት ተሰጥቶት እንደሚሰራው ከአዲስ አበባ ከተማ ምክር ቤት የተገኘው መረጃ ያመላክታል። 13 የነዳጅ አከፋፋይ ኩባንያዎች ላይ የቅጣት ውሳኔ እንደተላለፈባቸው ተነገረም። የኢትዮጵያ ነዳጅና ኢነርጂ ባለስልጣን ህገወጥ የነዳጅ ግብይት ሲፈጽሙ በተገኙ 13 የነዳጅ አከፋፋይ ኩባንያዎች ላይ የቅጣት ውሳኔ ማስተላለፉን አስታውቋል። በዚህም በህገወጥ ተግባር ተሰማርተው በተገኙ 6 የነዳጅ አከፋፋይ ኩባንያዎች ላይ የነዳጅ ግብይት ስርዓት ውስጥ እንዳይሳተፉ የእገዳ ውሳኔ የተላለፈባቸው ሲሆን ሌሎች 7 ኩባንያዎች ደግሞ የመጨረሻ ማስጠንቀቂያ የተሰጣቸው መሆኑን ባለስልጣኑ ገልጿል። በእነዚህ የነዳጅ አከፋፋይ ኩባንያዎች ላይ የቅጣት ውሳኔ የተላለፈባቸው ምክንያት ደግሞ ባለፉት 2 ወራት ውስጥ 2.8 ሚሊዮን ሊትር ነዳጅ በህገወጥ መንገድ ከዲጂታል ሽያጭ ውጪ ግብይት በመፈጸማቸው መሆኑ ተሰምቷል። ይህን ተከትሎም ነዳጅን ላልተገባ ተግባር እንዲውል በማድረጋቸውና ከህገወጥ ተግባራቸው መታረም ባለመቻላቸው እንደሆነም ተገልጿል። ኩባንያዎቹ በስራቸው የሚገኙ ነዳጅ ማደያዎችም ህግና ስርዓት አክብረው እንዲሰሩና ከፍተኛ የውጭ ምንዛሬ ወጥቶባቸው ለሀገር ውስጥ ገበያ የሚቀርበውን ነዳጅ በከፍተኛ ጥንቃቄ ለተጠቃሚው እንዲሸጡ የመከታተልና የመቆጣጠር ግዴታቸውን መወጣት መቻላቸውን የነዳጅና ኤነርጂ ባለስልጣን አደረግኩት ባለው ክትትል ማረጋገጡን አስታውቋል። ባለስልጣን መስሪያ ቤቱ ባስተላለፈው ውሳኔ የነዳጅ ግብይትና ስርጭት ቁጥጥር አዋጅ ቁጥር 1363/17 መሰረት ስድስቱ ኩባንያዎች ከድርጊታቸው እንዲታረሙ፣ ከነዳጅ አቅራቢዎቻቸው ለአንድ ወር እንዲታገዱ ውሳኔ አስተላልፏል። እንዲሁም በተመሳሳይ ሰባቱ ኩባንያዎች ደግሞ የዲጂታል ሽያጫቸው መጠን ያልተሟላ ስለሆነ በአንድ ወር ጊዜ ውስጥ እንዲያስተካክሉ የመጨረሻ ማስጠንቀቂያ ተሰጥቷቸዋል ተብሏል። በዚህም ባለስልጣኑ ባለፉት 6 ወራት ውስጥ ሆነ ብለው ነዳጅ በወቅቱ ለተጠቃሚው እንዳይደርስ መንገድ ላይ ከተወሰነላቸው ጊዜ በላይ በቆሙ 253 የነዳጅ አጓጓዥ ቦቴ ባለንብረቶች ላይ ከ116 ሚሊዮን ብር በላይ የገንዘብ ቅጣት መጣሉንም የነዳጅና ኤነርጂ ባለስልጣን ዋና ዳይሬክተሩ ዶክተር ደስታው መኳንንት ተናግረዋል። ዶክተር ደስታው አክለውም በየደረጃው ያለው የንግድ መዋቅርና የጸጥታ አካላት በማደያ ደረጃ የሚፈጸመውን ህገወጥ የነዳጅ ግብይት የመከታተልና የማስተካከል ኃላፊነታቸውን እንዲወጡም አሳስቧል። ቀጥለናል ውድ ተከታታዮቻችን፣ ወደ መጨረሻው ዝርዝር መረጃችን ስንሸጋገር በአዲስ አበባ ከተማ በተመረጡ የመንግስት ተቋማት ላይ የስራ ቀን መጨመሩ ተነገረም። የአዲስ አበባ ከተማ አስተዳደር የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ በተመረጡ የከተማ አስተዳደሩ ተቋማት ላይ መደበኛ የስራ ቀናት ማራዘሙን አስታውቋል። በዚሁ መሰረት ደግሞ የስራ ቀናት ከተጨመረባቸው ተቋማት መካከል የንግድ ቢሮ፣ የገቢዎች ቢሮ፣ የመሬት ልማት አስተዳደር ቢሮ፣ የመሬት ይዞታ ምዝገባና መረጃ ኤጀንሲ፣ የግንባታ ፍቃድ ቁጥጥር ባለስልጣን፣ የህብረት ስራና የፐብሊክ ሰርቪስና የሰው ሀብት ልማት ቢሮ እንዲሁም ቅርንጫፍ ጽህፈት ቤቶች ናቸው ተብሏል። በዚህም ደግሞ ከሰኞ እስከ ቅዳሜ ከጠዋቱ 2 ሰዓት ተኩል እስከ ምሽቱ 11 ሰዓት ተኩል እና እሁድ ደግሞ እስከ ቀኑ 6 ሰዓት ተኩል ድረስ ማንኛውም አገልግሎት ከማዕከል መስሪያ ቤቶች ጀምሮ ክፍለ ከተማና ወረዳዎች ላይ አገልግሎት እንደሚሰጥም ተነግሯል። የተወደዳችሁና የተከበራችሁ ተከታታዮቻችን፣ ለምዕራፍ 2 ያዝንላችሁ ኢኮኖሚያዊና ማህበራዊ መረጃዎቻችን እነዚህን ይመስሉ ነበር። አዳዲስ እንዲሁም ትኩስ ኢኮኖሚያዊና ማህበራዊ መረጃዎቻችንን ለማግኘት ታዲያ ገበያ ሚዲያን እንድትወዳጁ እንጋብዛለን። ሰናይ ጊዜን ተመኘን።
ልዩነታችን እንደ ስማችን ገኖ ወጥቷል። ዲኤምሲ ሪል ስቴት እውነትም በልዩነት መጥቷል። ሊኖሩበት ቢፈልጉ ሰላማዊ መንደር፣ እንግዳ ቢጠሩበት የሚያኮራ፣ ላከራይ ቢሉ በግሩም ዋጋ፣ መልሼ ልሽጠው ቢሉ እንኳ በደንብ የሚያተርፉበት ግሩም ዕድል ከዲኤምሲ ሪል ስቴት። በተለያዩ የካሬ አማራጮች ከስቱዲዮ እስከ ባለ አራት መኝታና የንግድ ሱቆችን ከ56 ካሬ እስከ 190 ካሬ ከ8% ቅድመ ክፍያ ጀምሮ 60% የባንክ ብድር የተመቻቸለትና እስከ 30% በሚደርስ ወቅቱን ባገናዘበ ልዩ የቅናሽ ዋጋ ይዘንሎት መጥተናል። ይፍጠኑ፣ የዕድሉ ተጠቃሚ ይሁኑ። ለበለጠ መረጃ 0998 01 60 21 ወይም 0923 80 15 18 ላይ ሃሎ ይበሉ። ደስታዎ እዚህ ይጀምራል። ዲኤምሲ ሪል ስቴት።